አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ካፊር የመሞቻ ወቅት በደረሰ ጊዜ መላእክት ልክ ለሙእሚኑ እንደተሰበሰቡ ሁላ ለካፊሩም ይሰበሰባሉ። ይሁን እንጂ የአሰባሰባቸው ሁኔታ እጅጉኑ ይለያያል። በመጀመሪያ ሟቹ መለከል ሞትን በጣም በአስፈሪ እና በዘግናኝ ሁኔታ ይመለከተዋል። የቅጣት ፈጻሚ መላእክቶችም ፊቶቻቸው እጅጉን ጠቁሮ እና በሚያስፈራ ሁኔታ ከጀሃነም የእሳት ከፈን እና የእሳት መገነዣ ይዘውለት ከፊት ለፊቱ ይሰለፋሉ። ከዚያም መለከል ሞት ወደ ሟቹ ጠጋ በማለት ራስጌው ላይ ይቀመጣል። ከፊቱ የአላህ ቁጣ እንደሚጠብቀው አበስሮት ጀሃነም ላይ መቀመጫውን በግልጽ ያሳየዋል። ከዚያም መለከል ሞት አንቺ ጸያፊቱ ነፍስ ሆይ ውጪ፣ ከጌታሽ የሆነ ቁጣ እና እርግማንም ይጠብቅሻል ይላል። በዚህ ሁኔታ ሟች መለከል ሞትን ሲያየው በከፍተኛ ሁኔታ ይወራጫል። ራሱን ከቁጥጥር ውጪ ያደርጋል። መላእክት ከፊት እና ከጀርባው በጣሙኑ ይደበድቡታል። ያን ጊዜ መሸሻ የለውምና ለሁኔታው እጅ ይሰጣል። አፉን እየከፈተ እና የተለያዩ ቅዠት የሚመስሉ ንግግሮችን በማውራት መራራውን የሞት ጣር መቅመስ ይጀምራል። አላህ ይጠብቀን። ፊት ለፊቱ የሚከሰተውን ያያል፣ ግን ምን እንደሚከሰት አያውቅም። ከአጠገቡ የሚወራውን ይሰማል፣ ይሁን እንጂ ምላሽ መስጠት አይችልም። የሞት ጣሩ እጅጉኑ መበርታት ሲጀምርበት የልቡ ምት መናጋት ይጀምራል። አንድ ጊዜ ይጮኻል፣ ትንሽ ቆይቶ ያንኮራፋል። ይህን የጣር ህመም ሁኔታ ረሱል ዓለይሂ ሰላቱ ወሰላም ሲገልጹት በአንድ ሰው በመቀመጫው እሾክ ተጨምሮ በአፉ ሲጎተት የሚያመው ያህል ሟች ጣር ላይ ያመዋል ብለዋል። ከብዙ ስቃይ በኋላ ሩሁ ከጀሰዱ ተቦጭቃ ትወጣና መላእክቱ ባዘጋጁት በጀሃነም ከፈን ይዘዋት ጉዞ ወደ ሰማያት ያቀናሉ። ሰማይ ከመድረሳቸው በፊትም በመንገዳቸው ያገኙት መላእክት ሁላ ይህቺ ጸያፍ ነፍስ የማን ናት በማለት ሲጠይቁ አጃቢ መላእክትም የእከሌ ነፍስ ናት በማለት በብልሹ ስሙ ያወሱታል። በዚህ ሁኔታ ብዙ ወደ ላይ ከተጓዙ በኋላ ሰማዕ ዱንያ የመጀመሪያው ሰማይ ላይ ሲደርሱ ያንኳኳሉ። ነገር ግን ሰማዩ አይከፈትም። ከዚያም አላህ መጽሐፉን በሲጂን በመሬት ውስጥ በዝቅተኛ ስፍራ ወደ ታች ሰባተኛ መሬት ውስጥ ጻፉለት ይላል። ያን ጊዜ መላእክቱ በከፍተኛ ኃይል ይህችን ከሃዲ ነፍስ ወደ ታች ይወረውሯታል። ነፍሷም እየተምዘገዘገች መሬት ላይ አርፋ በመጣችበት ፍጥነት ወደ ውስጥ ዘልቃ ትገባለች። መላእክቱም የዚህን ሰው መጽሐፍ በሲጅን ከከተቡለት በኋላ ነፍሱን ይዘው ወደ አንደኛው ምድር እኛ ያለንበት ምድር ያመጧትና ሬሳው ጎን ያኖሯታል። የሟች ቤተሰብ ሬሳውን ይዘው ቀብር ቦታ ሲሄዱ ነፍሷም ዋ ጥፋቴ የት ነው የሚወስዱት እያለች ትከተላለች። ከዚያም የእሳት ጨፌ በሆነው ቀብር ውስጥ ሬሳውን ሲያስገቡት ለጥያቄ የተመደቡለት መላእክት ብቅ ይላሉ። ከዚያም ሟቹን ያስቀምጡትና በከፍተኛ ድምፅ ጌታህ ማን ነው ብለው ይጮሁበታል። ሟችም አላውቅም ይላል። መላእክቱም ሃይማኖትህስ ምንድነው ሲሉት ሟችም አላውቅም ይላል። መላእክቱም ያ ወደ እናንተ የተላከው ነቢይ ማን ነው ይሉታል። ሟቹም ሃሃ አላውቅም ይላል። ያን ጊዜ ከወደ ላይ በኩል ባሪያዬ ውሸት ተናገረ፣ ከእሳት የሆነን ፍራሽ አንጥፉለት፣ የጀሃነምንም በር ክፈቱለት የሚል ድምፅ ይመጣል። ቃሉም ተፈጻሚ ይሆናል። የእሳት በር ልክ ሲከፈት የጀሃነም ወላፈኗን ወደ ቀብሩ መትመም ይጀምራል። ሰውነቱም እስኪጨፈለቅ ድረስ ቀብሩም ይጠበዋል። በመጨረሻም አንድ በጣም የሚያስጠላ፣ ልብሱ የቆሸሸ እና ሰውነቱ እጅግ የሚገማ ሰውዬ ከጎኑ መጥቶ ቁጭ በማለት በሚያስጠላ ነገር አበስርሃለሁ፣ ዛሬ ያ ይዛትብህ የነበረው ቀንህ ነው ይለዋል። ሟችም ማነህ አንተ? በፊትህ ጥሩ ነገር አይነበብብህም ይለዋል። ሰውየውም እኔ ያ ዱንያ ላይ ትሰራ የነበረው መጥፎ ስራህ ነኝ ይለዋል። ያን ጊዜ ሟችም ያ ረብ ቅያማን አታቁማት አታድርሳት በማለት ይጣራል። በመጨረሻም ማየትም ሆነ መስማት የማይችል አንድ ፍጥረት ቀብር ውስጥ በጣም ግዙፍ የሆነ የብረት መዶሻ ይዞ ይገባል። በዚያ መዶሻ ተራራ ቢመታበት ተራራው በቅጽበት ወደ ብናኝነት ይቀየር ነበር። በዚያ መዶሻ አንድ ጊዜ ሟችን በኃይል ሲመታው ከምዕራብ ጫፍ እስከ ምስራቅ ጫፍ ያለ ፍጥረት ሁሉ የመዶሻውን ድምፅ ይሰማል፣ ሰው እና ጅን ሲቀር። ሟችም በመዶሻው አንድ ጊዜ ሲመታ ወዲያው እንደ ብናኝ አፈር ብትንትኑ ይወጣል። ከዚያም ሩሁ ትመለስና ዳግም ይመታል። በዚህ ሁኔታ ሟች እስከ ዕለተ ቅያማ ድረስ ቅጣቱን ሲቀጣ ይቆያል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።